እማማ ፊሽካ።
አቤት።
በቅድሚያ ከልብ እናመሰግናለን ለቃለ መጠይቅ ፈቃደኛ ስለሆኑልን። እንግዲህ ትላንትና ጠቅላይ ሚኒስትራችን ዶክተር አብይ አህመድ እርሶ ቤት መጥተው ማዕድ እንደተካፈሉ ሰምተናልና ከዚህ ቀደምም ከኛ ጋር ቆይታ እንዳደረጉ ይታወሳል።
አስታውሳለሁ።
ከጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት በኋላ እማማ ፊሽካ ምን ይመስላሉ? ጉብኝቱንስ እንዴት አዩት?
እማማ ፊሽካ ከዶክተር አብይ ጉብኝት በኋላ እድሜዋ 78 79 ወደዛ ሄዷል። አሁን ተመልሳ ወደ 25ቱ እድሜ ተመልሳለች። ከደስታዋ ብዛት ማለት ነው። ከደስታዋ ብዛት ተመልሳለች። ወደ ህፃንነት ተመለስኩኝ። እውነት ልንገራችሁ ምን ያህል የሰው ፍቅር አለው አብይ። እኔ እውነት ነው የምነግራችሁ። ትላንትና የምርጫ ቀን ነበርና እዚህ በመገኘቱ ትንሹም ትልቁም መንገድ ላይ ጉልበቴን የሚስም ነበር፣ ትከሻዬን የሚስም ነበር። አብይን እድሜ ጤና ይስጠው እግዚአብሔር ሁሉን ያሰበውን ያሳካለት እያለ ህዝቡ ይብሱኑ ወደ ሌላ በጣም ደስተኛ በመሆኑ እድሜና ጤናና ልብ ውስጥ ያሰበውን ማድረግ የሚፈልገውን በሙሉ እንዲፈጽም ይህንን አላማውን የሚያሳካለት ነው የምለው።
እንደው እማማ ፊሽካ ቀደም ብለን እንደተገናኘን ገልጬሎት ነበረና ዛሬ በማለዳ የተገናኘ ነው። እማማ ፊሽካ እንደው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲመጣ እንደው ምን አይነት ስሜት ተሰምቶታል ለማለት ነው የጠየቅነው። መጡ፣ እርስዎ ምን አይነት ስሜት ነው ያሳዩት?
ምንም ምን ኤሌክትሪክ እንደያዘው ከጥፍሬ እስከ ፀጉሬ ተንቀጠቀጠ። ምክንያቱም እንደዚህ እሳቸው መቀመጣቸውን ሳላውቅ ምግቡን አቅርቤ በሉ ብሉልኝ፣ ቶሎ ወደ ምርጫ ሂዱልኝ፣ በሉ በርቱልኝ ምናምን ስል ነበረ። አብይ ማለት ይሄ ነው። ዶክተር አብይ የቱ ነው ሲሉኝ ዶክተር አብይ ይሄ ነው አልኳቸው። ዶክተር አብይ ማለት ይሄ ነው፣ የተክል አባት የሰላም አምባሳደሬ ነው፣ ይሄው ብሉልኝ ብዬ ወደ ቤት ልገባ ስል ነካ አደረጉ። ይኸው መጣሁሎት ብሉ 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 እያሉኝ ሁልጊዜ ትጋብዙኝ አልነበረም፣ ሂዱ ብሉልኝ ብለውኝ የለ ልበላ መጣሁ ሲሉ ፍጥጥ ብዬ አየኋቸው። ምንም አልተናገርኩም። በዝም ብዬ ማየት ብቻ ነው በቃ ፈጥጬ ምንም አደረገው ነገር አለኝ። እኔ አብይ እዚች ኮረኮንች ቤት ውስጥ እቺ መዳፍ የምታክል ቤት ውስጥ ይመጣል ብዬ ስሜቱም እንደው እምነቱም የለኝም። እንዲህ አይነት መሪ አለ፣ እንዲህ አይነት መሪ አይቼም አላውቅም። እኔ እንዲህ ድሃውን የሚጋብዝ ድሃውን የሚያበላ ይሄ ሁሉ የምታየው ድሃ ከቦት እያጎረሰ እየጎረሰ ነበረ አብይዬ ልጄ። ከዛ እኔ ደግሞ መናገሪያ ቋንቋዬን እንትን ስላለ እዚህ ጋር ሲቆሙ ጎትቻቸው ይዤ ገብቼ አሳየኋቸው። 2010 የጀመርኩትን የአብይ ምግብና ይከሽፍባቸዋልን አሳየኋቸው። ደስታው እስካሁን አልለቀቀኝም። ደስታ ያስለቅሳል። ደስታ ምን ያደርጋል? አልለቀቀኝም። እስካሁን ድረስ የዋለሁ ምግብ ልብላ ብል ቤት ሞልቷል፣ ሆዴ ሞላ። ደስታዬ ሌላ ሆነ። እዚች ውስጥ አብይ ሲመጣ እንግዲህ ይታያችሁ እግዚአብሔር ብሎ ሁሉን ካሳካላቸው እኔ ከየትም ከየትም እችን ቤት አሳምሬ ብልጽግና አብይ ብዬ ነው የምሰይመው።
እማማ ፊሽካ እንግዲህ እንደምመለከቱት በሀገሬ ወይንም በሀገሮት አረንጓዴ፣ ቢጫ፣ ቀይ ፊሽካ አሸብርቋልና ሰዎች ወደዚህ ቤት ሲመጡ እጃቸውን ካልታጠቡ በፊሽካ ማስጠንቀቂያ ይሰጣቸዋል። እንደው ጠቅላይ ሚኒስትራችንን በፊሽካ አስጠንቅቋል ወይስ?
ነፋ ሁሉ ታጥቦ ነው እንደገና እንደዚህ ምግቡን ሊነኩ ሲሉ ልነፋ ስል መጣ ሁሎት ሲሉኝ በሹካ አቀረብኩላቸው። ግን ታጥበው ነው ሌሎቹን ሁሉ እየነፋው ነው ያሳጠብኳቸው።
በምን አይነት ሁኔታ ነው የሚነፋው? ነፍቶ ውስጥ ያሳዩ።
ይሄ 2008 አተት ነበረ። በአተት ጊዜ ሽንቱንም ሸንቶ ጫማውንም አብሶ ጸጉሩንም አገላብጦ ይገባ ነበረ። አተት ነበር። በዚህን ጊዜ እኔ እልብዬ ምን ነው ሲለኝ ታጠብ፣ ካልታጠብክ አተቱ ይዘሃል እላለሁ። ቢጫ ነው ማስጠንቀቂያ። ከዛ መጨረሻ እምቢ ካለኝ ግን ብዬ አባርሯለሁ። እችን ከነፋው ግን እዚች አይነካትም፣ ምግቤን አይነካትም።
ምን ማለት ነው? እችን ከነኩ ማለት ቀይ ምንድን ነው?
ይሄ ቀይ ማባረሪያ ነው። ምግቡን ቢነካ እንኳን አልተውም፣ አባርረዋለሁ። በቃ ይሄ
እንደው ጠቅላይ ሚኒስትራችን ምግብ ሲቀምሱ ከሌሎች ጋርም ሲጎራረሱ እየተመለከትን ነበረ። ምግቡን ሲቀምሱት ምን አሉት? ምን አይነት ምላሽ ሰጡት?
ቆንጆ ምግብ ነው፣ ምን ቆንጆ ነው እያሉ ጉርስ እሳቸው። እኔ እንዲህ ብዬ እያየኋቸው ኧረ ናቸው አይደሉም ገና አሰላስል ነበር፣ ናቸው አይደሉም እያልኩኝ። እሳቸው ግን በርቱ፣ አይዞት፣ ይኸው መጣሁሎት፣ ልጎርስሎት፣ ልበላሎት አሉ። ሁሉንም ና ና እያሉ አበሉ ለሁሉ።
እንደው ጠቅላይ ሚኒስትራችን ከመጡ በኋላና ሳይመጡ በፊት መቼም የዋጋ ሁኔታ ወይም ደግሞ የ customer ብዛት ይለያያል ብለን እንጠብቃለን እና ዛሬ ያለው የገበያ ሁኔታስ ምን ይመስላል?
ትናንትና እሳቸው እግራቸው ገና ከዚህ ሳይንቀሳቀስ ቦታ ጠቦት ህዝቡ ያን ሁሉ አረገ። አብይ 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 እያለ በጠቅላላ ህዝቡ እዚህ ነው የበላው እና ዋጋውን እንዳለ ነው እንጂ 5 ሳንቲም ሀራም አልጨምርም። ምክንያቱም አብይን ስለወደዱልኝ ማለት ነው። ወደውት ነው አብይ አብይ የሚሉት። አሁንም እንደወደዱት ለዚህ ለብልጽግናችን ያብቃን ነው የምለው እንጂ አልጨምርም፣ ሂሳብ አይጨመርም።
እማማ እንግዲህ እማማ ፊሽካ ቤተሰብ ቁርስ ቤት የሚል ጽሁፎችን ግድግዳዎች ላይ እየተመለከትን ነውና ይህ ቤት መቼም መተዳደሪያ ነው ብለን እናስባለን። መተዳደሪያ የሆነን ነገር ደግሞ በሰው መሰየም ወይንም ደግሞ ምግቦችን በዛ ሰው ስም መሰየም ትልቅነት ነው ብዬ አስባለሁ እኔ በግል ደረጃ። እና ምግቡን በጠቅላይ ሚኒስትር ደረጃ ለመሰየም ያበቋቸው ምን ያህል ፍቅር ቢኖሮት ነው?
እንደምታየው ልጄ አላጋንና እኔ ብቻ ሳልሆን ወጪ ገቢው አብይ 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 ስለሚል ይሄን አብይ ለማየት ይሄን ባነሩን አሰራሁኝ። ሳያቸው የፍቅር አባት የሰላም አምባሳደር ናቸው። እስቲ ዝም ብለህ አብይን ተመልከተው፣ ዝም ብለህ እስቲ ተመልከተው፣ ውስጥህ የሆነ ነገር ይሰማሃል። ምክንያቱም የፊታቸው ፈገግታ፣ ያቀባበላቸው ሰውን ከሩቅ የሚቀበሉ ናቸው። ስለዚህ ወደድኳቸው። እውነቴን ነው ወደድኳቸው። ውዴታዬ እኔ አብይ ምንም አላረጉልኝ፣ ሌላውም ሌላውም ምንም ያደረገልኝ ነገር የለም። ማድረግ ሳይሆን የሰው ልጅ ፍቅር ነው የሚበልጠው። እኔ አብይ የፈለገው ቢያደርጉልኝ መጥተው እዚች እኔ ኮረኮንች መዳፍ የምታክል ቤት ውስጥ በመምጣታቸው በቢሊየን እንዳደረጉልኝ ነው የምቆጥረው። ሰው አሁን ምንድን ነገር ይላል። እኔ የምፈልገው ሰላማችንን ነው፣ ፍቅርን ነው። እችን የሰጠችንን አምላክ እንዲያኖርልን ነው የምፈልገው። እሳቸው ካሉ ደግሞ እቺ መሬት አትታይም። ምን በምን መሰለ በአበባ እንደ አሜሪካን ተው፣ አሜሪካን እንኳን እኛ በልጠነዋል። እንደ ሁሉ አገር ትሆናለች የሚል ግምት አለኝ፣ በአብይ ማለት ነው። በጠቅላይ ሚኒስትር ዶክተር አብይ በብልጽግናው አንደኛ እንወጣለን።
እማማ ፊሽካ፣ የኢትዮጵያ ዜጋ እንግዲህ ስድስተኛውን ሀገር አቀፍ ምርጫ ከመረጠ በኋላ በቀን በብርድ በወጨፋው ሳይል መርጦ ከጨረሰ በኋላ አረንጓዴ አሻራ እያሳረፈ ነው የሚገኘውና እርሶም ጠቅላይ ሚኒስትሩ እንደመጡ ከዚህ በፊትም በጠቅላይ ሚኒስትሩ ስም አታክልት ነገር ሲያቀርቡ እንደነበረ አስታውሳለሁና እንደው ጠቅላይ ሚኒስትሩን አታክልት እንዴት ነው እርሶ ያገናኙት?
እሳቸው እኮ ያን ያልተከሉም፣ እኔ ስተክል ቀድሜያቸዋለሁ እኮ። አብይን እኮ ቀድሜ ነው አትክልት የተከልኩት፣ አምፖሉንም ያበራሁት። ይሄ ተአምር ነው፣ የእግዚአብሔር ነገር ነው። እኔ እውነቴን ነው የምናገረው። አሁን እንደውም ሌላ ነገር እንድፈጥረን ያደረገኝ፣ ምክንያቱም ሌላ ነገር መፍጠር ማለት ምንድን ነው? ብልጽግና ምን ያህል ድሃውንም ሀብታሙንም ኦሮሞ ሳይል፣ አማራ ሳይል፣ ጉራጌ ሳይል፣ ሀዲያ ሳይል የሚሰራ ስለሆነ፣ ኃይለኛ ስለሆነ እሱን አይተን ፍቅር የያዘኝ ዛሬ አይደለም፣ እሳቸውን ቀደም ብሎ ነው፣ ቀደም ብሎ። ምክንያቱም የፍቅር አባት ናቸው፣ የፍቅር እናት ናቸው፣ እምዬ ናቸው። ስለዚህም እወዳቸዋለሁ። አሁንም እግዚአብሔር ብሎ ሁሉን ነገር ካረገ ሳልቀንስ ይችን ምግብ ከዛ በላይ አስበልጬ ገበታቸው አቀር እዚህ እንኳን ሊመጡ አይደለም ይሄዳለሁ። እዛ ፓርካቸው እዛ ምንድን ነው ይሄዳለሁ፣ ቤተ መንግስታቸው። እንግዲህ ደግሞ እንትኖች እኔ ብዙ ሸብረቅረቅ ማለት አልወድም። በር ላይ ካባረሩኝ ያው አብይ ፊት ቀርቤ ወጤን እያነሳሁ ለቀለቃለሁ።
ለቦዲጋርዶቹ ነው።
አዎ፣ ማስጠንቀቂያ ነው። ካስገቡኝ እበላለሁ። አብይ እንኳን እንደው ጭቃ መስዬም ብሄድ አይከለክሉም። ሌሎቹ ከከለከሉኝ ለአብይ አሳብቃለሁኝ። ልብስ ዞሬ ሄጄ ቤቴ ለባብሼ መጣና እንዲህ እንዲህ ብዬ እሳቸው ፊት ቁጭ ብዬ ምግቡን ቅብት ቅብት ቅብት፣ ምን ነው ሲሉኝ ይሄው ነዋ ታዲያ ምን ላድርግ እላቸዋለሁ። ስለዚህ ማስጠንቀቂያ ይሄ እንኳን እንደ ጨዋታ መናገሬ ነው።
እማማ ፊሽካ፣ ወደ ማገባደጃ ጥያቄ አለፍኩኝ። አብይ ለብለብ ለማ ለብለብ የሚል ጽሁፍ እየተመለከትኩ ነበረና እንደው የአብይ ዋጋ አሁን ከፍ ይላል ብዬ ጨምራለሁ፣ ወይም ደግሞ customer ኡ በደንብ ይጠቀመዋል ብዬ ገምታለሁ። የለማ ለብለብ ምግብ አሁን ላይ እንዴት ነው? እንደ ድሮ customer አለ አሁንም?
አለ። ምክንያቱም ጨፌ ኦሮሚያ ለማ መገርሳ የአሁኑን አይደለም ማየት አለብን፣ ነገ ምን ይመጣል ነው። ምክንያቱም እኔ ከአሜሪካ ድረስ አምጥተውልኛል። አሁን አሳይሃለሁ አብይንና ለማን። ምክንያቱም ነገ ጧት ሰው ሁል ጊዜ አንድ ደካማ ጎን አለው። ያንን አስተካክሎ እኮ ከመጣ እንቀበላለን አይደለም? ስለዚህ እሳቸውን 2010 ላይ ጨፌ ኦሮሚያ ለማ መገርሳ ብዬ ሰርቼ ዛሬ እኔ እማቀው ነገር የለኝም፣ እማቀው ነገር የለኝም። ነገ ጠዋት ሁላችንም ደካማ ጎን እንዳለን ይመለሱና አንድ ላይ ሆነው አገራቸውን ያበለጽጋሉ የሚል ግምት አለኝ።
እማማ ፊሽካ ከልብ አመሰግናለሁ። በድጋሚ እንደው ለጠቅላይ ሚኒስትራችን ያሉትን ፍቅር እንዲገልጹ እድሉን ልስጦት፣ ማስተላለፍ የሚፈልጉት መልእክትም ካለ የመጨረሻ እድል ልስጦት፣ ጠቅላይ ሚኒስትራችንን መልእክት አስተላልፉ።
አንደኛ ለጠቅላይ ሚኒስቴራችን እችን አረንጓዴ እልና ሁለተኛ ነገር ደግሞ ይሄንን ጸባይ፣ ይሄንን ያላቸውን ፍቅር፣ ይሄንን ከህብረተሰቡ ጋር ከሁሉ ጋር መጉረስ መብላትን እንዳያቋርጡ፣ በዚሁ ይቀጥሉ፣ ይሂዱ፣ ይመልከቱ በየሀገሩ ያለውን። ከዚህ ቀደም ነግሬ ነበረ። ሰው አንዳንድ ነገር በሚናገር ጊዜ አብይ አብይዬ የምታውቁት ቋንቋ ብዙ ነው፣ እንደው በሶስት ቋንቋ እስቲ ምንድን ነው ብለው ሰውን ጠይቁት። እኛ መቼም ወርቅ ቢያለብሱንም ጮማ ቢያቆርጡንም መጥፎ ጸባይ ያለብን ህዝቡ አንደኛው ደካማ ነው፣ አንደኛው ጠንካራ ነው። ስለዚህ ያን በጠቅላላ ፍቅር እንዲይዘው ወደ ብልጽግና ተመልሶ አገሩን እንዲያለማ አድርጉ። እንደዚችው ቀጥሉ። እኔ ብቻ አይደለሁም። ከአሜሪካ ራሱ ማታ ስንትና ስንት ስልክ ተደውሎ ነው አብይ መጣ ወይ አብይ አብይ እያለ ይጮሆ። ምን ያህል አብይን ህብረተሰቡ ከዓለም እስከ ጠረፍ እንደሚወዷቸው ተረዳሁኝ ማለት ነው። ዓለምም ተረዳው፣ አገሩም ተረዳው። ስለዚህ እንደዚሁ ቀጥሉ። እወዶታለሁ፣ እወዶታለሁ። የሚመጣ ነገር በሙሉ እግዚአብሔር በሰላም ይገላግለን፣ ሀገራችንን ለም ያርገው። ከአሜሪካ የመጣውንም ጠላት ይደምስስልን። በዓለም የመጣውን መከራና ስቃይ በእኛ ላይም የመጣውን ይደምስስልን። አንድ ቀን ደግሞ አዮታለሁ።
በፊሽካ እንዳስገቡን በፊሽካ ያሰናብቱን እማማ ፊሽካ።
ይኸው ይኸው።
እናመሰግናለን።